ማርቆስ ወንጌል 12:29 ላይ ሲመጣ ምንድን ነው ያለው? ታላቅና ፊተኛው ትእዛዝ የትኛው ነው ተብሎ ሲጠየቅ ታላቅና ፊተኛው ትእዛዝ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው ብሎ ዘዳግም 6:4 ነው የጠቀሰው። ከዛ ጸሐፊው ምን አለ? 32 ላይ በእርግጥ አንድ ነው ሌላ የለም ብለህ በእውነት ተናገርክ አለ። ተስማሙ። ስለዚህ ብሉይ ኪዳን ላይ የነበሩ ሰዎችና አዲስ ኪዳን ላይ ያለው ሐዋርያትና ኢየሱስ በአንድ አምላክ ነው የሚያምኑት። አንድ አምላክ ብሎ ነው ያስተማሩት። አንድም ሶስትም ብለው አላስተማሩም። ስላሴ ማለት ሰው የሚድንበት፣ በማመኑ የሚድንበት፣ በመካዱ የሚጠፋበት ትምህርት ቢሆን ኖሮ በግልጽ አንድም ሶስትም ተብሎ ይቀመጥ ነበረ። እግዚአብሔር አንድ ነው በተባለበት ቦታ ላይ ብሉይ ኪዳን ላይ አራት ቦታ ላይ አንድ ነው የሚል ጥቅስ አለ። አዲስ ኪዳን ላይ ወደ 27 አንድ ነው የሚል ጥቅስ አለ። እንደው ውልብ ብሎባቸው ከሐዋርያትና ከነቢያት መካከል አንድም ሶስትም ነው ብለው እንዴት አያስተምሩን? ራሱ ይሄ ሰው የሚድንበትና የሚጠፋበት ነገር ከሆነ ማለት ነው። አንድ ሰው ስላሴ በማመኑ ይድናል ወይ በመካዱ ደግሞ ይጠፋበታል ወይ ብላችሁ ጠይቋቸው። አዎ ይሏቸዋል። እንደዛ ከሆነ ቢያንስ እንኳን በግልጽ